በመጀመሪያ ቡራ ሰሞኑን የጠፋበት ምክንያት አሞት እንደነበር ተናግሯል። እንግዲህ እንኳንም ተሻለ፣ እንኳንም በሰላም መጣ። የእውነት በጣም ስለጠፋ ብዙዎቻችሁ ተጨንቃችሁ ነበርና እንኳንም ተሻለህና እንኳንም መጣህልን፣ እንኳንም አየንህ። በጣም ተጨንቀን ነበር ስለ እናንተ የእውነት እንኳንም አብራችሁ መጣችሁልን። እንግዲህ እናንተ መልካም ስትሆኑ፣ እናንተ ጥሩ ሰው ስትሆኑ፣ እናንተ የሰው ደስታ የሚያስደስታችሁ ከሆነ፣ እናንተ ለሰው መልካም የምታደርጉ ከሆነ እግዚአብሔር ደግሞ በረከቱን ወደ እናንተ ያመጣል ማለት ነው። ሰላም እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበል እያልኩኝ ዛሬም እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ቡራና ሀይሚ እጅግ በጣም በሚገርም ሁኔታ በሚገርም አዲስ ነገር መጥተዋል። በጣም ደስ በሚል ብዙዎቻችሁን በእርግጠኝነት ያስደስታችኋል። ብዙዎቻችሁ ሆኜ ፈንጠዝያ እየዘለላችሁ ነው። ብዙዎቻችሁ ሆኜ ደስታ ላይ ናችሁ። የእውነት የእውነት ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ like እያደረጋችሁ፣ እኔ እየጠበቅኩት በነገራችን ላይ ቀን ሌላ ነበረ። የእውነት ነው የምላችሁ ሌላ ነበረ። በቃ ብዙ ጊዜ gift ምናምን ስለሚሰጣቸው ለሀይሚና ለቡራ ብዙ ጊዜ ከአድናቂዎቻቸው፣ ከወዳጆቻቸው፣ ከተመልካቾቻቸው gift ስለሚመጣ፣ ስጦታ ስለሚመጣ እንግዲህ ይህንን አበሻ ቀሚስ ስጦታ ተልኮላቸው ምናምን መስሎኝ ነበር እና እንደዛ ነበረ surprise ተደርጋ ምናምን ሀይሚ የጠበቅኩት። ግን ከጠበቅኩት በላይ የእውነት ካሰብ ብዙዎቻችሁ አላሰባችሁትም፣ በፍጹም አላሰባችሁትም። ማንም ያሰበው የለም፣ ሀይሚም አላሰበችውም የእውነት ማለት ነው። እና አንዳንድ ጊዜ እውነት ስለ ህልማችሁ የሚጨነቅ፣ ስለ እናንተ የሚያስብ፣ ስለ እናንተ ህልም መሳካት የሚጨነቅ፣ በቃ ስለ እናንተ ደስታ በሙሉ የሚጨነቅ ሰው ካላችሁ የእውነት እጅግ በጣም እድለኛ ናችሁ። በጣም ማለት ነው። ሀይሚዬ የኔ ልዕልት ማለት ነው፣ የኔ ንግስት፣ የኔ ውድ ነገር፣ የቡራ ስጦታ፣ የእውነት እኔ እንጃ ቃል የለኝም አንቺን የምገልጽበት። ይገባሻል፣ የእውነት ይገባሻል። የእውነት ደግሞ ቡራን የመሰለ ጓደኛ ስላለሽ እጅግ በጣም እድለኛ ነሽ። ቡራን የመሰለ ከጎንሽ ስለ ደስታሽ፣ ስለ ስኬትሽ፣ ስለ ሁሉ ነገርሽ የሚጨነቅ በጣም የሚወድሽ ጓደኛ ስላለሽ እጅግ በጣም እድለኛ ነሽ። ፈጣሪ ልታመሰግኙ ይገባል። የእውነት በጣም ከሚገባው በላይ ሀይሚ እድለኛ ነሽ። የእውነት ከስንት አንድ ናቸው በዙሪያችን ያሉ ሰዎች ስለኛ ስኬትና ስለኛ ፍላጎት መሟላት፣ በቃ ስለኛ ደስታ የሚጨነቅ ሰው ከስንት አንድ ነው የሚገኘው። የእውነት ቡራ ግን ስለ አንቺ ደስታ ሁሌ እንደተጨነቀ ነው። ስለ አንቺ በቃ የእውነት እኔ ዛሬ በቃ ቃል ነው ያጠረኝ። እንዴት ብዬ ልግለጸው? ምንም ያልተጠበቀ ነገር የእውነት በጣም እኔ እንጃ ቃል አጠረኝ የእውነት። ብቻ ግን ማመን አቅቷታል። እንኳን አይደለም እኛ እሷም ከብዷታል። የእውነት ነው የምናገረው። እና እንግዲህ ዛሬ ሀይሚዬ ወይኔ የሚገርም surprise ተደርጋለች። እኔ አበሻ ቀሚሱን የጠበቅኩት በቃ እንደስከ ዛሬ የሆነ ሰው ስጦታ ልኮላቸው ነው። ምክንያቱም ብዙ ወዳጆች ስላሏቸው በብዛት ስጦታ ይላካል እና እንደዛ ነበር የገመትኩት። እና ሀይሚዬ ደግሞ ይህንን ህልሟን ይህንን ፍላጎቷን ለረጅም ጊዜ ስትመኝ እንደነበረ ቡራ ተናግሯል። ለረጅም ጊዜ ስትፈልገው እንደነበረ። የሀይሚዬ ብዙ እቅዶች አሏት። ብዙ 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 ማለት ነው። ብዙ እቅዶች አሏት እና ከነዚህ ከእቅዶቿ መካከል አንዱ ቤት እንደሆነ ቡራ ተናግሯል። እንግዲህ ይሄንን ፍላጎቷን ደግሞ ዛሬ እሱ አሟልቶላት ላይ ማለት ነው። እሷም እርግጠኛ ናት። በቃ ቡራ ስለ እሷ እንደሚጨነቅ፣ የእሷን ስኬት ለማሟላት ሁሌ እንደሚተጋ፣ ሁሌ እንደሚለፋ እየመሰከረች ነበር። አንተ እኮ ሁሌ የኔን ህይወት ለማሳካት፣ የኔን ፍላጎት ለማሟላት ሁሌ ነው እንደዛ የምታደርግልኝ፣ ሁሌ ነው ስለ እኔ የምታስበው፣ ሁሌ ነው ስለ እኔ የምትጠራው እያለች ነበር እና ደስ ብሏታል የእውነት ማለት ነው። መጀመሪያ ላይ ፏ ብላ እንደዚህ በአማረ ቀሚስ በተዋበ ቀሚስ ፏ ብላ ስትመጣ ሴት ወይዘሮ እንዴ በቃ የሆነ በቃ ምር በቃ ንግስት ንግስት ነው የሆነችው፣ ንግስት ማለት ነው። እና ደግሞ በቃ ታዛዥ እኮ ናት፣ ታዛዥ። አሁን የምንሄድበት ቦታ እሺ ብለሽ ያለምንም ጥያቄ እንሂድ ሲላት እሺ። የእውነት አንዳንድ ጊዜ ግን ማለት ነው እንጃ በቃ እኔ እነሱን የምገልጽበት ቃል ያንሰኛል። እና እግዚአብሔር እውነት ሁሌም ቢሆን ማለት ነው በደስታና በፍቅር እንዲያኖራቸው ነው የኔ ፍላጎት፣ ሁሌም ማለት ነው። አንድም ቀን ፊታቸው ላይ የሆነ መከፋት ማየት አልፈልግም። እና ሰሞኑን ሲጠፉ እኔ ተመልካቾችን አይዟችሁ አልተጣሉም ምንም አይሆኑም ምናምን እላለሁ እንጂ ውስጤ በጣም ፈርቶብኝ ነበረ። ምክንያቱም እንደዚህ በተደጋጋሚ ጠፍተው አያውቁም። ግን በቃ ውስጤ የሆነ ፍራቻ ነበረ። ወይኔ እንደሌላው ሰው ለምሳሌ አንዳንድ ዩቱበሮች አሉ በቃ ድንገት ተነስተው ልክ ተመልካችን ቀልብ ተሳቡ በኋላ፣ ብዙ አፍቃሪ፣ ብዙ ተመልካች፣ ብዙ ቤተሰብ ካፈሩ በኋላ የሚጠፉ የሚለያዩ ዩቱበሮች አሉና በቅርቡ የምናውቃቸው እነ ማርኬ እና ሄሉ ብዙ ሌሎችም አሉና በቃ እንደዛ ይፈጠር ይሆን? አምላኬ ሆይ አደራህን። እኔ ብዙ ዩቱበሮችን አውቃለሁ፣ ብዙ ዩቱበሮችን አደንቃለሁ፣ ብዙ ዩቱበሮችን እደግፋለሁ። ግን ለእኔ እንደ ሀይሚና እንደ ቡራ የሚለይብኝ በቃ እኔ እነሱን እንደ አንድ YouTuber ሳይሆን እንደ ቤተሰብ ነው። እኔ አላቃቸውም በአካል፣ በርቀት ነው የማውቃቸው፣ ግን በቃ እንደ አንድ ቤተሰብ ነው የምቆጥራቸው። በቃ እንዴት ነው በቃ በእነሱ ላይ ምንም አይነት ነገር ማየት አልፈልግም። በቃ በጣም በቃ በጣም እንዴት ነው በጣም ስትቀርቡት ሰውን በቃ በጣም ስትከታተሉት በቃ ሁሌም ጠዋት ማታም ስለነሱ ሲሆን የምታስቡት በቃ adapt ትሆናላችሁ። እና እንደዛ ነኝ እኔ ስለእነሱ የሚሰማኝ ስሜት ማለት ነው። እና በነገራችን ላይ ተጣሉ ምናምን እያላችሁ ለምትስል እኔ መልሴን አግኝቻለሁ። ከዚህ በኋላ ቢጠፉ ራሱ አልፈራም እውነት ለመናገር። ምክንያቱም ምን ብሏል ቡራ? መልስ ሰጥቷል ቡራ። ተጣሉ ምናምን የሚባል ወሬ ሰምቻለሁ። ወደፊትም አይሆንም፣ አሁንም አይደለም፣ ወደፊትም እንደማይሆን 100% እርግጠኛ ሆኖ እየተናገረ ነበረ። መቼም ቢሆን ሀይሚና እሱ ሊጣሉ እንደማይችሉ ተናግሯል። እና አንዳንድ ጊዜ የሆነ ነገር ሲከሰት የሆነ ነገር ሲፈጠር መደንገጥና ማዘን የለብንም። ምክንያቱም አንደኛ እነሱ ማጨናነቅ ነው። አሁን እነሱ ይሄንን ነገር እየሰሙ ነበረ፣ ሰው ብዙ ሲያወራ ማለት ነው ብሯል። እሱ ብዙ comment ም ልጆች እንደተጨናነቃችሁ ምናምን ሰምተናል። ተጣልተዋል የሚባል ወሬም ሰምቻለሁ። ይሄ በፍጹም ሊሆን አይችልም ብሏል። እና ለሁለተኛው ያው እንዳትጨነቁ ማለት ነው። እኔ በራሴ መልሴን አግኝቻለሁ። ከዚህ በኋላ አልፈራም፣ እንደማይለያዩ እርግጠኛ ነኝ። እና ሀይሚዬ በጣም ደስ ብሎኛል። የሀይሚ ወዳጆች፣ ደጋፊዎች፣ የምታደንቋቸው፣ የምትወዷቸው፣ የምትደግፏቸው፣ ስኬታቸው የሚያስደስታችሁ፣ ደስታቸው የሚያስደስታችሁ እንኳን ደስ አላችሁ በሏቸው። እኔም እንኳን ደስ አላችሁ በድጋሚ። ደስታችሁ ደስታችን ነው፣ ሀዘናችሁ ሀዘናችን ነው። በቃ ሀይሚዬ ደግሞ ላንቺ ከዚህም በላይ የሚገባሽ ሴት ነሽ። ከዚህም በላይ ላንቺ ይገባሻል። ምክንያቱም አንቺ ልዩ ሴት ነሽ። አንቺ መልካም ሴት ነሽ። አንቺ ተወዳጅ ሴት ነሽ። አንቺ ምርጥ ሴት ነሽ። ስለዚህ ይገባሻል። እንግዲህ ውድ ተመልካቾቼ ቪዲዮን ከወደዳችሁት like፣ share፣ subscribe እያደረጋችሁ ሀይሚና ቡራን የምትወዱ የምታደንቁ ሁላችሁም ስወዳችሁ subscribe አድርጉኝ። እኔ የስደት እህታችሁ ነኝ። እኔም ያው በቅርቡ ኢትዮጵያ ገብቻለሁ። በእርግጥ አሁን ላይ ስደተኛ አይደለሁም፣ ግን ያው በሉኝ። ምክንያቱም ምን ልበላችሁ ይገባችኋል ብዬ አስባለሁ። ብቻ ግን subscribe አድርጉኝ የኔ ውዶች፣ like አድርጉኝ፣ share አድርጉኝ። እስኪ ፍቅራችሁን በ share እና በ subscribe በ like አሳዩኝ። ሀይሚን እና የቡራን ፍቅር ማለት ነው። በጣም ነው የምንወዳችሁ ሀይሚ ቡራ፣ ሁሌም ስኬታማ ሆኑልን፣ ሁሌም ደስተኛ ሆኑልን፣ ሁሌም ደስ ይበላችሁ። ደህና ሁኑልኝ የኔ ማሮች፣ እወዳችኋለሁ ቤተሰቦች።